ሞት ያለ የምትለው ይሄንን ጉድ ስታይ ነው መሰለኝ።
እንዴ ሶሲ ተነስተሻል እንዴ?
ይሄንን ጉድ ሊያሳየኝ ነው መሰለኝ ያስነሳኝ።
የምን ጉድ?
ግጥም አድርገህ ስትስማት ያላየው መሰለ።
ኧረ አንቺ ፈጣሪን ፍሪ።
ፈጣሪን የምትፈራዋንማ አየናት እኮ የሰው ባል ስታማግጪ። እሺ ኪራ የቤት ይሁን ብዬ ዝም አልኩ። አሁን ደግሞ ከሰራተኛ ጋር ምን አለ? እሺ ቢያንስ ክፍል ይዛችሁ ምናምን ቢሆን ጭራሽ ሳሎን።
አንቺ ልጅ ያምሻል። ቆይ ጤነኛ አይደለሽም እንዴ? ምንድን ነው የምትቀባጥሪው? ሌላው ይቅር እሺ፣ ክብር የሚባል ነገር አለ እኮ።
ስሚ አንቺ ቆሻሻ፣ አላናገርኩሽም። ሰራተኛ ነሽ፣ እንደፈለገ ሊያደርግሽ ይችላል። ደግሞ ለሰራተኛ የምን ክብር ነው?
ቆይ የሰለጠነው ዓለምሽ ንቀት ብቻ ነው እንደሚያስተምሩሽ ወይስ ከኤርፖርት ስትወርጂ የእውቀት ካባሽን አውልቀሹ ነው?
ጭራሽ ትመልስልኛለች እንዴ? አንቺ እንዴት እንዴት ነው የምትናገሪው?
ጭምልቅናውንማ የጀመርሽው አንቺ እኮ ነሽ። ከመጣሽ ቀን ጀምሮ ስትሞላቀቂብን ነበረ። ቢገባሽ ሲስመኝ እንኳን ብታይ ለምን ብለሽ መጠየቅ ነበረብሽ። ሴት እኮ ነሽ።
እንዴ ጽናት ምን ሆነሽ ነው?
ስሚ አንቺ እኮ ተራ ሰራተኛ ነሽ። ልክሽንና ገደብሽን እወቂ እሺ።
እኔ ልኬን አውቃለሁ፣ ግን ክብሬም ማንም እንዲነካብኝ አልፈልግም። እኔም አንቺም እኮ አንድ እንጀራ በልተን ነው የምናድረው።
ይኸውልሽ ሶሲ
እየነገራት ያለው ማለት ነው። ማንም ሰው ስለሰደባት ስለተናገራት በቃ አጋጣሚ ነገር እንደሆነና እሱ እንደሚወዳት ኪራ ቤቲን እንደሚወዳት እየገለጸላት ነው ማለት ነው። ሌላው እንግዲህ ትንሿ ቀበጧ እንዲህ ብሎ እንግዲህ መውደዱን ለቤቲ ገልጾላት እቅፍ ሲያደርጋት ጽናት ታየዋለች ማለት ነው። በመደንገጥ ፈዛ ቁማ ቀርታለች። ጽናትዬ እንግዲህ ያው መጽናናት ነው፣ ሌላ ምንም ማድረግ አይቻልም። እና አይ ኪራ ቤቲን ያለ ቦታ ሸልካት፣ ያለ ቦታ የነበርከውማ አንተ ነህ። ሲጀመር እኔ ምን ሆኜ ነው? ቤቲ እኮ እውነቷን ነው። እሷ ለኪራ ብዙ ነገር ሆኛለሁ። እሷ የገነባችውን ኪራ ማንም መውሰድ የለበትም። ሲጀመር ለምንድን ነው ስለዚህ የማስበው? ለምን ከፈለጉ እንደፈለጉ አይሆንም? ምን አገባኝ እያለች ማለት ነው። ብቻዋን እየተተከተከች ባለበት ሰዓት እንግዲህ ቀበጧ ሰው ሲመጣ ስሚ ትላታለች እና ደጋግማ ስትጠራ ባለመስማቷ ምን አልሸኝ እያለቻት ያው መስማት እንደ ተሳናት ትነግራታለች ማለት ነው። ጆሮሽን ያምሻል እንዴ ወይስ ምን ሆነሻል ስትላት ጽናትም ኮስተር ብላ ኧረ እግዚአብሔር ይመስገን ሙሉ ጤነኛ ነኝ ትላትና ትታዘዛታለች ማለት ነው የምትፈልገውን። እንግዲህ ቀበጧ ሶሲ ማለት ነው ቤቱን እየቀወጠችው ትገኛለች። አሞሻል እንዴ ብላ ስትጠይቃትም ጽናትም እንግዲህ ዶክተር ነሽ እንዴ ምን ነው ነርስ ብላ ትጠይቃታለች። እና እንግዲህ ደግሞ እየፈለገች ነበር ማለት ነው። ኪራ እንግዲህ ሶሲን አይተሻት ነበር እያለ እየፈለጋት፣ እኔ ግን እኔ የምለው ጠበቃ ቆሟል ማለት ነው። ለሶሲ እንግዲህ ወገቡን ይዞ የቆመ ጠበቃ ሆኗል። ስለዚህ የታዘዘችውን የምታዘውን ሁሉ ስሪላት እያላት ይገኛል ማለት ነው። ጽናትም እንግዲህ ግራ ተጋብታ አይ እየሰራች ነው ማለት ነው በሚገርም ሁኔታ። እና ሶሲም እንግዲህ ቆይ አንቺ ራስሽን እንደ ሰው ነው እንደ የምትቆጥሪው እየተባባሉ ከቤቲ ጋር እንግዲህ ጭቅጭቃቸውን ቀጥለዋል ማለት ነው። ኪራ ግን ይህንን ሁሉ ሴት ማፋጀት ተው ጥሩ አይደለም፣ ጥሩ አይደለም። ይህን ሁሉ ሴት ማለት ነው እየተፋጀ እንደዚህ። እና ሶሲ እንግዲህ ለቤቲ የኔ አይጥ ከዚህ አካባቢ ቶሎ ጥፊ ትላታለች። ጥሩ አይደለም። የሶሲ ምላስ ግን ማለት ነው በጣም ረዘም ያለ ነው። ምን ሊሆን ይችላል? ምን ሊደረግ ይችላል? እንግዲህ እናንተ comment ላይ ያስቀምጡልኝ ማለት ነው። ሌላው እንግዲህ እና ያው እንደዚህ ነው እንደዚህ ነው።
በሰራተኛና በአሰሪ መስመር እንደተጠበቀ ነው። ይሄ መሆን እንደሌለበት እንግዲህ ይመክራታል ማለት ነው ለሶሲ ለቃቃ ፍቅረኛው። እና ሶሲም እንግዲህ የተመቻት አትመስልም። ይህ ንግግር የአሰሪና የሰራተኛ መስመር የተጠበቀ መሆኑ የሚጠበቅ መሆኑ ለእሱ አልተመቻትም ማለት ነው። እና እንግዲህ ያው ምንም አትናገሯት ያለ ነገር ይመስላል ማለት ነው ኪራን። ምናልባትም ደግሞ እዚህ ጋር ግምታችሁ እንድታስቀምጡልኝ የምፈልገው ምናልባት ኪራን ሶሲ ኪራን ይዛው ትሄድ ይሆን? ወደ ሀገሯ ይዛው ትሄድ ይሆን ወይስ ምን ይፈጠር ይሆን? በቀጣይ ክፍል ምን ይፈጠራል ብላችሁ ታስባላችሁ? በ comment እንድታሳውቁኝ እፈልጋለሁ። በናሆምና በኢል መሀል ደግሞ ምን ይፈጠር ይሆን? ይፋቀሩ ይሆን የሚለውን ነገር comment description ስር አስቀምጡልኝ ማለት ነው። Comment ስር አስቀምጡልኝ ግምታችሁን ማለት ነው። አስቀምጡልኝ፣ አብረን የምናየው ይሆናል ማለት ነው። ቤቲም እንግዲህ ያው ማሸነፍ የምትችለው ጽናትን ነው። ሶሲ እንግዲህ ያው የበላይ ሆናባታለች ለቤቲ ማለት ነው። አልቻለቻትም። ምንም አቅም አጣለች ማለት ይቻላል። ቅጥል እያለች ነው ማለት ነው። ያውላችሁ ለበላይም የበላይ ያለው ማለት ነው። እና በዚያው አጋጣሚ ስለዚህ እሷ በቃ ቁጭቷን የምትወጣው፣ ቁጫኗን የምትወጣው፣ ንዴቷን የምትወጣው ማን ላይ ነው? ጽናት ላይ ነው ማለት ነው። በቃ ሁሉን ነገሯን እየተወጣችው ያለችው ጽናት ላይ ነው ማለት ነው። እና እንግዲህ ሶሲ ዛሬ ኢትዮጵያውያን ስትባሉ ታሪክ ከማውራት ሌላ ምንም የተሻለ ነገር የላችሁም ብላናለች። እንዳትለቁት ይህን ነገር እንዳትለቁ፣ እንዳትተው ይህን ነገር ማለት ነው። እኔ ግን ማለት ነው በቃ ድራማ መሆኑን ረስቸው ትንሽ በቃ ጓ ብዬ ነበር ማለት ነው። እዚህ ጋር ጓ ማለት ነው። እና በቃ አንዳንዴ እኮ እኛ ታሪክ ለማንኛውም ሰው ሲንገናኛለን ማለት ነው። እና የዛሬ እንግዲህ ድራማችን ጽናት እንግዲህ ምን ሊሆን ይፈጠር ይሆን? በቀጣይ ይዛው ትሄዳለች ወይስ ምን ሊፈጠር ይችላል የሚለውን ግምታችሁን አስቀምጡልኝ ማለት ነው። እና በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን ይሁን። ውድና የተከበራችሁ የሀገር ሰላም YouTube channel ቤተሰቦች like፣ share፣ subscribe እያደረጋችሁ አበረታቱን እያልኩኝ በቀጣይ ክፍል 18 እስክንገናኝ ሰላም ሁኑልኝ። Bye bye። እንወዳችኋለን።